ጎንደር እንሄዳለን፣ ጎንደር እንሄዳለን። ጎንደር ቀበሮ ሜዳ የሚገርም ሆኗል፣ የሚገርም ሆኗል። ክብር ለመድኃኔዓለም ይሁን። የሚገርም ሆኗል። እኔ በህይወቴ እንደዚህ ተደስቼ አላቅም፣ እንደዚህ እንቅልፍ አጥቼም አላቅም፣ እንደዚህም ዘግናኝ ነገር አላየሁም። ጎንደር ቀበሮ ሜዳ አሁን ሰላሟን አግኝታለች። ቀበሮ ሜዳ ከሱዳን፣ ጎንደር ቀበሮ ሜዳ ከወለጋ፣ ከመተከል፣ ከዛው ከማይካድራ፣ ከሽሬ፣ ከየትም ተፈናቅለው በአማራነታቸው ላስቲክ ውስጥ የተጣሉ የአማራ ነገድ አባላት ናቸው። ላይ ስለሚተኙ አፈሩ ጀማሪ እጭ ነው አሉ። ዝንብ፣ የዝንብ እንቁላል እጭ ነው አሉ። ውስጣቸው ይተላል። ያንን ትል በመቀባት አየር በማሳጣት አብጦ ፈንድቶ እንዲወጣ ያደርጋሉ፣ ወይ በሌላ ሕክምና ያስወጣ። የዘገነነኝም እሱ ነው። እኔ ረጅም ጊዜ እርዳታ ማሰባሰብ ካቆምኩ ረጅም ጊዜ እሱ ዘገነነኝ። በዛ ላይ ደግሞ መማር የሚባሉት በቲክቶክ እንዴት እንደሚዘርፉ አንድ ቀን የቲክቶክ የዘረፋ ስልት አሳያቸዋለሁ። የቲክቶክን የዘረፋ ስልት፣ በእርዳታ ስም የሚደረግ የዘረፋ ስልት አሳያ፣ እንዴት እንደምትጋጡ፣ እንዴት ሰራተኛ ነን አሜሪካን ሀገር ይላል። አሜሪካን ሀገር አንድ ያውም ነርስ nursing ስራ የሚሰራ እረፍት የለውም፣ እንቅልፍ የለውም። 24 ሰዓት እንኳን ቲክቶክ ላይ ሊጣል ቀርቶ ማለት ነው። እንዴት እንደሚሰበሰብ፣ በማን ድርጅት ስም እንደሚሰበሰብ፣ ብሩን እንዴት አድርገው አፈር ከድሜ እንደሚያበሉት እና 1 ሚሊዮን ብር ወሰደችብን ብለው ሲያለቅሱ፣ አልሰጥም አለችን ብለው ሲያለቅሱ፣ እንዴት ሰው እንደዚህ ትል ከውስጡ እየወጣ አሳይቻቸዋለሁ ባለፈ ብዬ ነው የገባሁበት። ኮሚቴዎቹን አገናኙኝ አልኩኝ። ኮሚቴዎቹ አገኙኝ። ከዛ ሌላ መረጃ የምትሰጥ ልጅ ሊሊ የምትባል የተባለ ሊሊ ምንድናት? ይሄን ስታደርግልን፣ ይሄን ስታደርግልን ቆይታ እሷ ላይ ዘመቻ ተከፍቶ አፈር ከድሜ ሊያበ አሉ። ልጅቷን ትምህርት ቤት እያሰራችላቸው ነው። እሷ ናት የጤና መድን ገዛ። እዚህ ስዊድን ጥሩ ፈረንጅ የሆነ ባለቤት አላት፣ ባለትዳር ናት። ግን ጎንደር ሀገሬ ነው ብላ እነዛን አይታ እንዴት እንቅልፍ ይወስደኛል ብላ የምትረዳቸው ናት ማለት ነው። እና ይቺ ልጅ ካገኘው በኋላ እኔም ኮሚቴዎቹን አገናኙኛል። ኮሚቴዎቹን አገኘው። ኮሚቴዎቹ ህጋዊ መሆን አለባችሁ፣ መንግስት ያውቀዋል ወይ፣ የመንግስት ተወካይ አለ ወይ ብዬ ጠየኩኝ። አዎ ብለው የመንግስት ተወካዩ ቀረቡ። የስደተኛ የተፈናቃይ ተወካዮቹ ቀረቡ። ከዚያ በኋላ የባንክ book አላቸው? አዎ bank book አለ። ያን ባንኩ እንትን ይልላቸዋል። አዎ። SWIFT code አለ ወይ? አዎ። በቃ ሁሉ ነገር ደብዳቤው ወረቀቱን ካየው በኋላ ነው የገባሁበት። እንግዲህ እኔ ለሌብነት አልመችም፣ ለሌብነት አልመችም፣ ሌባንም አልለቅም። ስለዚህ በዚህ መሰረት ሌቦቹን ያው ወጥሬ እንደምጋተተው ይሄም ሰዎቹን ሰብስቤ ማሉልኝ ብዬ በሃይማኖታቸው አስምዬ ለስደተኞቹ ታደርሳላችሁ ወይ? አዎ፣ የተጠና ጥናት ስጡኝ፣ የሚያስፈልግ ስጡኝ ብዬ ያንን የተጠና ጥናት የሚያስፈልግ ነገር ዝርዝሩን ሰጡ። ዝርዝሩን ከሰጡኝ በኋላ ትሉ የሚመጣው በምንድን ነው አልኳቸው። ይሄ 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 በዚህ በዚህ ምክንያት ይመጣል አሉ። ይሄ ጎንደር የሚሄደው ጎንደሬው ባለሀብት፣ ሰሊጥ ነጋዴው፣ የወልቃይቱ አይረዳችሁም ወይ? አይረዳንም፣ አይረዳንም። እኛ እዚህ ወጣት ነን፣ አማሮች ነን፣ ተፈናቅለን የመጣ ነው። ባዶ መሬት አለ። ባዶ መሬቱን እንኳን አርሰን ህይወታችንን እንለውጥ ብንል የሚሰማን አላገኘንም። ልጆቻችን ትምህርት ቤት እንዲሄዱ ለማድረግ ትምህርት ቤትም ተጀምሮ ነበር እና የትምህርት መርጃ መሳሪያ የለንም የሚል ነገር አቀረቡ። ከዚያ እንግዲህ ቀጥታ ወደ ስራ ገባው። እኔም ጸሎቴን የተለመደችዋን እመቤቴ ሆይ ቅደሚ ከፊት ከኋላዬ፣ እንደው እነዚህን ይህን ሰቀቀን አይቼ፣ በተለይ የወለደ ሰው አይችልም። ህፃናቶቹ ከዛ እየተቀደደ ትል ከሰውነታቸው ምን ይሰማቸው ይሆን? እንግዲህ ቤት የነበራቸው፣ ቴሌቪዥን የነበራቸው፣ ጎተራቸው ሙሉ የነበረ፣ ማዕዳቸው ሙሉ የነበረ፣ ከበረታቸው ፍሪዳውን፣ በሬውን፣ ላሙን፣ ከጋጣቸው ፍየሉን፣ ሙኩቱን፣ በጉን የሚበሉ፣ ዶሮ የነበራቸው፣ እንቁላል የነበራቸው፣ ልጆቹ ውሃ የሚጠጡ፣ ቅቤ ላናታቸው ለመብላቸው እንግዳ ሲመጣ የሚያስተናግዱ የነበሩ ሰዎች፣ መኳንንት መኳንንት የመሰሉ በማያውቁት ፖለቲካ ምክንያት ዘራቸው ምክንያት ሆኖ ዛሬ እዚህ ላስቲክ ውስጥ ተኝተው ትል ይበላቸዋል። ሲያማምሩ ደግሞ ይህን አይቶ አማራ እንዴት ያልፈዋል?
ይህን አይቶ አማራ እንዴት ከነዚህ ላይ እንዴት ብር ይወሰዳል? ከነዚህ ላይ ብር እንዴት ይነጠቃል? የ300,000 የ200,000 ብር ያበሻ ቀሚስ ለብሶ ዊኒጥ ዊኒጥ እያሉ በሜካፕ እያበዱ ከበደ ከበደች እየሆነ አየለ አየለችን እየመሰለ ሰው ማደናበር ምንድን ነው? እንዴት ከነዚህ ይወሰዳል ብዬ ያው ገገማ አይደለው ብድግ ብዬ ተነሳው ማለት ነው። እና ምንድን ነው የሚያስፈልጋችሁ ስላቸው ይሄ ያሉ። በዓሉንስ ምንድን ነው የምትበሉ? ኧረ በዓል የሚባል የለም። አንዳንድ ሰው ያላቸው ከተማ ሄደው ከዘመድ ተጠግተው የስጋ አምረታቸውን ተወጥተው ይመጣሉ። እሱም ስንት መቀላወጥ አለበት። እዚህ ጋር ግን 15 ኪሎ በቆሎ ነው የሚሰጠው። ያ ከዛ በቆሎ ላይ ተቀንሶ ይሽና ሳሙና መግዣ ምናምን ይደረጋል። አንዳንድ ሰዎች ለነፍስ ያሉ ዳቦ አምጥተው ይሰጡናል። አንዳንድ ሰዎች ዝክር ምናምን አምጥተው አይዳረስም፣ ግን አምጥተው ይሰጡናል እንጂ የለም ያቀረ ከብታችን ተነዳ፣ ኦነግ ነዳው፣ ከብታችን በመተከል ጫካ ቀረ፣ ከብታችን በማይካድራ በወልቃይት፣ ከብታችን በትግራይ አለን የምንለው ቀረ በቃ አሉኝ። Okay፣ የመጀመሪያውን ለምን የበዓሉ ዕለት በሬ ያና ስንት በሬ ይበቃል? አራት በሬ ይበቃል፣ ሶስት በሬ ይበቃል ወይም አሏ። አትፍሩ ንገሩኝ አሉ። እኔ መቼም የምተማመነው በእናንተ ኪስ ነው። እንደው ድፍረቴ እኮ ስማ፣ ድፍረቴ ወይ ድፍረት አይዘመዴ። እንደው የሀረር ሰው መሆን ግን በጣም ጥሩ ነው። እኔ ያየሁት እሱ ነው። በቃ ደፋር ነው። አምስት እናድርገው ስላቸው እሺ አምስት ከሆነ አንድ አለ እዚሁ ጎንደር ውስጥ ያሉ ስደተኛ አይደሉም፣ ግን የአእምሮ ዝግመት ያለባቸው ውስንነት ያለባቸው ማንም የማይረዳቸው ማህበራት አሉ እና እነሱን ሰዎች አንዱን በሬ ቀንሰን ብንሰጣቸው ደስ ይለኛል። እንደውም የምትፈልጉት እናንተ አራት ከሆነ አምስተኛው ለእነሱ እናደርጋለን አሉ። አምስት በሬ ተያዘ፣ አምስት ፍየል ተያዘ፣ 5 ኩንታል ጤፍ ተያዘ ማለት ነው። ስለዚህ ጤፉ ደግሞ ነጭ ጤፍ ነው፣ አጫ በረዶ የሆነ ጤፍ ይሁን አልኩኝ። እሺ አሉ። ቂቤ በደንብ ቂቤ ንገሩ አልኩኝ። በርበሬ በደንብ እንደገና ይሄ የሚጠጣ ውሃ ለስላሳ በደንብ ያዙ አልኩኝ። ከዛ ደግሞ ቀበጥ አይደለው በቃ ድንኳን የዛ ዕለት ድንኳን ይደረግ፣ እንደዚህ ድንኳን ይደረግ፣ ነጭ ወንበር ይዘርጋ፣ ቄጤማ ይደረግ፣ ግቢያችሁን አጽዱ፣ ምን በሉ፣ ስደተኞቹ አፈር ላይ ይቀመጡ፣ ወንበር ላይ ይቀመጣሉ አልኩኝ እና በቃ ነገርኳቸው። አረ ይበዛል አሉ። ኪራዩ የዚህኛው 50,000 ብር ነው፣ 100,000 ብር ለምን አይሆንም አልኩኝ። እንደው ድፍረት ጥሩ ነው መቼም አንዳንዴ 100,000 ብር ይሁን ከኪስ የምመጀርጠው ከኔ እኮ ቢሆን የማወጣም አይመስለኝም። እንደው ቢኖረኝ የማወጣ አይመስለኝም በእውነት እንደው በይልጅ የፈለገ ይሁን እባካችሁ በቃ እናንተ ብቻ ተግባራዊ አድርጉ አልኳቸው። እሺ አሉ። ከዛ የመጀመሪያውን post ሳደርግ ሁለት ባልና ሚስቶች ጤፉን እኛ እንችላለን አሉ። አሜሪካ ነገር ያሉ ውጭ ናቸው ስለኝ ጤፉ ተያዘ 5 ኩንታል። ወዲያው ቅቤ ጆኒ ያዘ። ጆኒ የኔ ወንድም እግዚአብሔር ይስጠው። ቅቤ ስሰጠው መታውና ኧረ ትንሽ ነው አለኝ። ማገዶ ወደ 25,000 ብር ነው፣ 30,000 እንትን ይበላል ከፍ ይበላል። ቅቤ ምናምን ቻለ። አሁኑ ደግሞ ሰዎች መጡና ለማባየው ለሚጥሚጣው ለበርበሬው ምናምን አሉ። አንድ ልጅ ደግሞ ከካናዳ ያለው ወንድሜ ደግሞ ደወለና ምን ላድርግ አለ። ድንኳን ትከራያለህ ስንት ነው አለኝ። 50,000 አልኩኝ። ይከራያል ችግር የለም ታይ አልኩኝ። አሁን ወደ በሬ ወደ ምናምኑ ይሄዳለሁ ስል hello አለ። አቤት ስል አቶ ወርቁ አይተነው ነው፣ እግዚአብሔር ይስጠው። አቶ ወርቁ አይተነው ይሄ ለምትለው ስንት ነው የሚመጣው? ስንት በሬ ነው? አምስት። ስንት ነው ፍየል? አምስት። ደስም አላለው አነሰች ነገር ነው ይበቃል አልኩት እኔ። እና ስንት ነው ዋጋው አለኝ። 250,000 በሬና የበሬዎቹ የሰንጋዎቹ በትንሹ 75,000 ደግሞ የፍየሎቹ ምናምን እንደዚህ ቢሆን ምናምን ስለው ጊዜ okay አሁን ግማሽ ሚሊዮን ብር 500,000 ብር ልክላቸዋለሁ ባንክ አካውንቱን ላክልኝ አለ። እሺ ብዬ የባንክ አካውንቱን ላኩለት። ጎጃሜው አቶ ወርቁ አይተነው ለጎንደሬዎቹ ለአጼዎቹ እንደምታዩት ግማሽ ሚሊዮን ብር ለውሃው ለስላሳ ህፃናቱ የዛለት ይጠጡ፣ በዓሉ በዓል ሰው ቤት አይቀላውጡ፣ ሰው ቤት አያስቸግሩ፣ አግኝተው ያጡ ሰዎች ናቸው። ቁርጥ ይብሉ፣ እንደዚህ ቁርጥ እንደዚህ በቃ ይብሉ በቃ እና እንትኑን የሚጠጡትን የሚጠጡ አለ። እግዚአብሔር ይስጥህ አልኩ። በእውነት አለቀስኩ፣ ጮኩ። ከዛ በኋላ እንደገና አቶ ወርቁ አይተነው ይሄን ሲል እኔ ደግሞ እንትን መጣብኝ። ኮሚቴዎቹን የዛለት ሞንታርቦ ትከራያላችሁ? አዎ በቃ ጥሩና እዛ እናትዋ ጎንደር እህልዋ ጎንደር ይበልላቸዋል። ይሄ ጎንደር በቃ አንድ አዝማሪ አምጡና እዛ ላይ ይዘምሩ። ደግሞ ካህናቶች ካሉ መጥቶ ያ መዝሙር ይዘምሩ። በሀገሩ ባህል ብቻ ደስ ይበላቸው። ይሄኔ ቤቴ ብኖር ይሄኔ ምናምን አይበሉ። በቃ ጎረድ ጎረድ ከዛ እንትን እያላችሁ ካነሰ በሬ ጨምሩ ብያቸዋለሁ። በእውነት ካነሰ በሬ አራት በሬ ካነሰ አምስተኛ አምስቱ ግን እየነዳችሁ በቃ የሚያንስ ነገር እንዳይሆን አልኩኝ። እንደገና ደግሞ ሙስሊሞች አሉ። ሙስሊም ወንድሞቻችን፣ ሙስሊም እናቶቻችን፣ ሙስሊም አባቶቻችን አሉ። የሚበዛው ክርስቲያን ስለሆነ እነሱ ደግሞ እንዳይጎዱ ፍየሉ እነሱ ራሳቸው ቢስሚላህ ብለው አርደው ራሳቸው ሰርተው እንዲበሉ፣ ጤፉ ነጭ ጤፍ አጫ በረዶ የመሰለ ጤፍ እንዲበሉ አለቀ። እንደገና ደግሞ በሬ የማይበሉ በጤና ምክንያት ፍየል እንዲበሉ በቃ በግ ምናምን እንዲበሉ ይህንን አድርጌ አቶ ወርቁን እግዚአብሔር ረጅም እድሜ ከጤና ጋር ይስጥ። ይሄ አማራነት ማለት ይሄ አማራነት ማለት ይሄኔ ወርቁ ዘሩ ቢቆጠር ከጎንደር የሚመጣለው ከጎጃም ከወሎ ከምንም ይመጣል። በእውነት በጣም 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 የኮራሁት። ከዛ ወደ ሁለተኛው ስንገባ ትምህርት ቤቱ አለ። ትምህርት ቤቱ ቢያልቅላቸው ምናምን አሉኝ። በቃ ለሱ ቆርቆሮ ቢስማር ለምናለሁ ብዬ ስለ ትምህርት ቤቱ ልክ ሳወራ አሁንም አቶ ወርቁ አይተነው ደወለና ስንት ነው የሚፈጀው? ኧረ እኔ አላውቅም ብዙ ሚሊዮን ነው የሚመስለኝ ምናምን አለ። ገንዘቡን አልሰጣቸውም። ብረት እገዛለሁ፣ ቆርቆሮ እገዛለሁ፣ ሚስማር እገዛለሁ፣ ቀለም እገዛለሁ፣ አራተኛው ምኑ ምን ምን አደርጋለሁ። እነሱ ባቸው ምናምን ይላሉ፣ ያ ባለሙያ ምናምን ይላል። ይሄ material አቀርባለሁ፣ የፈጀው ሚሊዮን ይፍጅ እጨርስላቸዋለሁ አለ። ምክንያቱም ሊሊ ጀምረው አቅም ስላጣች ማለት ነው። በቃ ደስታዬ ሰከረ፣ እንደ ሰከረ ሆንኩኝ ማለት ነው። እግዚአብሔር ይስጠው በእውነት። ደብረ ብርሃን ያሉትን በሬ ገዛላቸዋለሁ ብዬ ነበር። በእግዚአብሔር በሚያውቀው በሬ ገዛላቸዋለሁ ብዬ ልክ እንደ ጎንደሮቹ ምናምን ስል ቀጥታ ጥናት አስጠናለሁ። ከዛ በኋላ አቶ ኃላፊዎቹን አነጋግራለሁ። መፈጠሬን የጠላው እጄን ሰበሰቡ። የተባበሩት መንግስታት ነው። በአንድ ካምፕ 6,000፣ 3,000፣ 4,000 ይሄን ያህል እስላም፣ ይሄን ያህል ክርስቲያን፣ ይሄን ህፃናት፣ ይሄን ያህል ምናምን አማራ የተባለ በሙሉ በሽታ አልጨርሰዋል እንጂ ደብረ ብርሃን ሄዳችሁ ብታዩ ከከተማው ደግሞ አስወጥቷቸው ቻይና ካምፕ ተመንትስዬ ምንትስዬ ብላቸዋል። ፍጥረት በሙሉ እዛ እየበሰበሰላችሁ አማራ የሚባል እየበሰበሰ እግዚአብሔር ይጠብቃቸው። እነዚህ የጎንደሮቹን ልጨርስ። ከዛ በኋላ ደብተር ነው የሚቀረኝ። ደብተር እለምናችኋለሁ፣ ትሰጣላችሁ። እስክሪብቶ ነው የሚቀረኝ። ዩኒፎርም ዩኒፎርሙን ጠይቄያለሁ። ከታችኛው class ክፍል ጀምሮ እስከ ላይ ድረስ ነው ያለው። ቴዲ ያለው ልክ የዩኒፎርሙን ሲጀምር እነግርሃለሁ ብዬ ነው ወይ ደግሞ እነግርሃለሁ ብዬ ነው። እሱን ትይዝና ትመጣልኛል። ሌላው በዚህ ነገር ሲተባበሩ ያላይ የጎንደር ሰዎችን የጎንደር ባለሀብቶችን ሲተባበሩ አላይ በጣም ነው ያዘንኩት። ገንዘቡ እኔ ጋር አይገባም። ገንዘቡ እዛው ነው የሚሄደው። የሚገዙትም ቤተሰቦቻቸው ናቸው የሚገዙት። በአሜሪካ በምን በምን ያላችሁ ችግር የራስን ገበና መሸፈን እንዴት ያቅታል? እኔ ጸለምት እሄዳለሁ። ጸለምት ያሉትን በቪዲዮ አሳይቼ እረዳቸዋለሁ። ከአራት አምስት ሰው በላይ አይበልጥም። 10 15 ሰው ቢሆን ነው እነዛ እዛ ያሉትን ለመርዳት የሚያስፈልገው ሰው ማለት ነው። አረገዋለሁ፣ አሳያቸዋለሁ። ጸለምት እሄዳለሁ። በሬያቸው የሞተባቸው ምን ያህል እገዛላቸዋለሁ፣ እገዛላቸዋለሁ። ቤታቸው የፈረሰ ገዳም ነው የተጠጉት። ገዳሙን ቀለቡን ሰፍሬ እስኪወጡ ድረስ ጸሎት እያደረጉ ይብሉ፣ እስከዛ ቤታቸው ይሰራላቸው እላቸዋለሁ። አረገዋለሁ፣ አሳያቸዋለሁ። እናንተ ማችሁ አሳያቸዋለሁ። በቴዎድሮስ መማል በቴዎድሮስ መስፈን እኔ ጎንደሬ ነኝ ምናምን ማለት አይደለም። ተንቀሳቀስ፣ እርዳ። እየወቀስኩ እኮ ነው እንዲሰማ። እስራኤል ሀገር የተከማቻችሁ እግዚአብሔር በደህና ጊዜ ያሻገራችሁ ወገናችሁ እንደዚህ እየተላ እያያችሁ እዛ እንትን ትላላችሁ። በቃ እየነገርኩ ነው እንዲሰማ ነው ትል ምለው አሳየው እኮ የሚወጣውን ትል አሳየው በቪዲዮ ድጋሚ በቴሌቪዥን ላለማሳየት። እዚህ መርዳት ይቻላል፣ መነጋገር ይቻላል። ወልዲያ ላይ ያለው አሁን እነዛ ወልዲያ ወደ 150 ምናምን ብሎናል። ካህናት መምህራን ናቸው። እነሱን አሁን ተነጋግረናል። አንድ በሬ ሽንኩርት ምናምን ገዝቼ በዓል አንድ ኩንታል ማድረግ ይችላል። ሌላም ቦታ ቀነስ ቀነስ ያለ ቦታ ላይ ካገኘው ይሄን ከዘጋው ማድረግ ይችላል። ባይሆን ለመስቀል ቢሆን ማለት በትግራይም Contact አድርገውኛል። ነገር ግን የሽሬው ልክ እንደ ደብረ ብርሃኑ ብዙ ነው፣ የምኑ ብዙ ነው። የአዲ ዳውሮ አካባቢ በጣም ጥቂት ነው። እዛ አካባቢ ያሉትን ልትረዳ ትችላለህ ብለውኛል። በቃ እነሱን እረዳለሁ። ይህ መነጋገር አለ። ከዚህ በኋላ እኔ የምሰራው ይሄንን ነው። ጎጃም ውስጥ ያሉትን፣ ጎንደር ውስጥ ያሉትን፣ ኦሮሚያ ውስጥ ያሉትን፣ ደቡብ ውስጥ ያሉትን፣ ምን ያሉትን ቢያንስ በቃ ተስፋ እንዳላቸው እንዲያውቁ እናንተን እያስተባበርኩ በወር በወር የአንድ የሁለቱን ቦታ ዩኒቸውን እንደ ፍራሽና አንሶላቸውን ብንቀይርላቸው ሰው አለ የሚል ነገር። በኋላ ከባዱ ነገር የመረጃ ቲቪም የኔም ከባዱ ነገር መውደቁ አይቀርም፣ ይሄ መንግስት መለወጡ አይቀርም። እንደገና ሀገር መገንባት አለብን። እንደገና ሀገር መገንባት አለብን። ለዛ ደግሞ ትክክለኛ ነገር አቋቁመን መሄድ አለብን። አሁን እዚህ ኮሚቴ ማቋቋም ምናምን እፈልግ ነበረ፣ ግን ከዛ መቋሰል ነው የሚመጣው። መቋሰል ስራ ሊያደርጉት ይፈልጋሉ። ስብሰባ አበል ምናምን እያሉ ማለት በቃ ጀራ ማድረግ ይፈልጋል። ይሄ ትክክል። ይህም መርሃ ግብር የምታዩ ሰዎች ነግበኔ ነው። የነገ መጨረሻችሁን አታውቁ። እግዚአብሔር አግኝታችሁ ከማጣት ይሰውራችሁ። አግኝቶት ማጣት ክፉ ነገር የለም። እንደው አጥተው አጥተው ቢያገኙሽ አግኝቶ ማጣትን የመሰለ በሐዘን ይገላል፣ በትዝታ ይገላል። ይሄኔ እኮ የገና ዕለት እንዲህ እናደርግ ነበር፣ ከጎረቤቶቼ ጋር እንዲህ እናደርግ ነበር፣ ይሄኔ ትምህርት ለልጆቼ እኮ ይሄን ገዝቼ ይሄን ገዝቼ አደርግ ነበር። አለማድረግ መቻል እንዴት ያሳዝናል። ለምሳሌ እኚህን ሴትዮ ተመልከቱ። እኚህን ሴትዮ ተመልከቷቸው። ልጃቸው የስኳር በሽተኛ ነው። እግዚአብሔር ይመስገን የሚረዳቸው አግኝቻለሁ። በዛም ውስጥ አልታቀፉም። ነገር ግን ልጃቸው ነው ይሄ፣ ትሰሙታላችሁ። ባለፈው ያስለቅ ስለሆነ አንድ እንግሊዝ ሀገር ያሉ ሰው ስለዚህ ጉዳይ ደውሎ አውርተው የነበረ አለው። እሳቸውም ትላንትና ሴትዮዋን ፈልገን ፈልጉልኝ ብዬ ኮሚቴው ከየት ያምጧቸው ይሄ መሰሏችሁ? ይሄ ልጃቸው ወዶ ያመጣው አይደለም። የስኳር diabetics በሽተኛ ይርበዋል። ምን ያብሉት? ስለዚህ ልመና ወጡ። በቃ እዛ ጎንደር ይለምናሉ ሰዎችን እየሄዱ ለሱ ሆድ ለሱ በቃ ለምግብ እንትን ማለት። ከዛ እግዚአብሔር አጫውተው ስሙት፣ አግኝታችሁ አትጡ፣ ስሙት።
ከወንድሞቻችን ጋር መነጋገር እንፈልጋለን።
እሺ፣ አመሰግናለሁ። እኔ ስሜ ታድላ ደስታ እባላለሁ። የመጣሁት ዜሮ ቀበሌ 04 ይባላል የኖርኩ እና እዚያ ነው የመጣሁ።
ድምፅ ድምፅ።
ግን አሁን ምንም አይነት እርዳታ ምንም አይነት ድጋፍ የሚያደርግልና እንደሌለ፣ ልጄ ደግሞ ይኸው ይሄ 15 አመቱ ነው እድሜው፣ ግን ያን ያህል አይመስልም። ህፃን ነው እድሜው፣ እንደ ህፃንነቱ አይመስልም፣ ትልቅ ሰው ይመስላል። በዚህ ላይ ስኳር ታማሚ ነው። እኔ በዚህ ሰዓት የአራት ልጆች፣ እሱ ብቻም አይደለ ልጄ፣ አራት ልጆች ናቸው ከእሱ ጋር ልጆች፣ እና በዚህ ሰዓት ከባድ ችግር ላይ ነው ያለው። እየለመንኩ ጎዳና ወጥቼ እየለመንኩ ነው የምተዳደር ያለሁት። ከዚህም ምንም አይነት እርዳታ እንደማንረዳ ነው። ጥቅምት ወር ጀምሮ እንዳቋረጠብን ምንም አይነት እርዳታ አናገኝም። እየለመነ ነው የምንበላ እና አሁንም ጧት ራሱ ሰው ሲፈልገኝ አልተገኘው። ወደ ልመና ለዕለት ለልጆች ጉሮሮ ስለሌለ ልመና ሂጄ ነው ለመለመን ሂጄ ነው ለምኜ ለልጆች ለዕለት ጉሮሮ ለመዝጊያ ብዬ ሂጄ ነው የታጠቡት። እና በአሁኑ ሰዓት ከባድ ችግር ላይ ነው ያለው። በዚህ እድሜው እንደዚህ ብሎ የ15 ዓመት ልጅ የ70 ዓመት አዛውንት መስሎ እንደዚህ ብሎ ታዩታላችሁ። እና ምንም አይነት ምግብ የተመቻቸ ምግብ የለም፣ አያገኝም። ግን እንትኑ አንጻር ታዩታላችሁ። ሰውነቱ እንደዚህ ነው። እሱም ስኳር በሽታ አለበት። በዛ ላይ የምንበለው የለንም፣ ምንም አይነት የለንም። የምናገኘው ነገር የሚደግፈንም የለንም። አባቱም ሟች ነው እና ይሄ ነው የኛ ችግራችን። እና አራት ልጆች እናት ነኝ። ችግረኛ ነን። በጣም በጣም ከመጠን በላይ ችግረኛ ነን። ለምኖ መብላት ያሳፍራል በጣም። አካላችን ይዘን ለምነን እየበላን ነው ያለነው እና ለዚህ
እሺ፣ እናመሰግናለን። እንግዲህ ታድላ አንድ ደግሞ ደስ የሚል ምስራች የምነግርሽ አንድ ወንድማችን በመምህር ዘመድኩን በቀለ አማካኝነት ለንደን አገር የሚኖር አንድ በጎ አድራጊ ወንድማችን ለይሄን ነገር ዘመድኩን ሲያማክረው እኔ ችግር የለውም በየወሩ $50 እልካለታለሁ እኔ ለሱ። ስለዚህ የባንክ አካውንትና ትክክለኛውን አረጋግጣችሁ ላኩልኝ ብሎ ነው እኛም በጠዋቱ የመጣ ነው። ከኛ እንግዲህ እኛ የምንፈልገው ከአንቺ የባንክ አካውንትሽን ትሰጭንና እኛ ያንን የባንክ አካውንት ለመምህር ዘመድኩን በቀለ እንልካለን። በዚህ አጋጣሚ መምህር ዘመድኩን በቀለንና ሊሊ በላይን እናመሰግናለን። ስለዚህ እንኳን ደስ አለሽ ነው የምለው።
እድሜና ጤና ይስጥልኝ።
ዘይት ይጠብቁ፣ ስንዴ ይጠብቁ።
እናንተንም እነሱንም ያሰንብታቸው። ከሰው በላይ አገሪቱን አገሯን ሰላም ትሁንልን።
ስደተኞቹ መከራ ላይ ናቸው። መውጣት መግባት አይቻልም። በመኪና መሄድ አይቻልም። ወደ አዲስ አበባ ቀጠሮ ያለው አውሮፕላኑ ህንድ ደርሶ መልስ ሆኗል።
እነሱንም እድሜ አብዝቶ ይባርካቸው። እድሜና ጤና ይስጣቸው።
ከመቀሌ አዲስ አበባ ህንድ ደርሶ
ፈጣሪ ይባርካቸው። እድሜና ጤና ይስጥልኝ። በጣም አመሰግናቸዋለሁ።
ሆኗል። ገቢ የለም፣ ምን የለም፣ ደቋል።
እሺ፣ እኛም እናመሰግናለን። ከዚህ በኋላ
የትግራይ ህዝብ ደቋል። እንዴት ነው የምንዘምተው እኛ?
ይበቃል፣ ይበቃል።
የአማራ ልዩ ኃይላችን ፈርሷል።
እኔ ያናገርኳቸው አቶ ሙሉቀን ነው። 14 ደብተር ቦርሳ ለህፃናቱ ገዝተውልኝ ከዛ በኋላ ያችን በቀደም ያስለቀሱን ሴትዮዋ እኔ ዶላር ሳይሆን ፓውንድ ነው፣ 50 ፓውንድ በየወሩ እስከ አቅሜ እስከቻለ ድረስ ይረዳልኛል።
የአማራ ልዩ ኃይላችን ፈርሷል። ፈርሷል። እዚህ እኛ ላይ ፈሰሰው የወታደሩ ነው። አሁን ያልፈረሰው የኦሮሚያ ልዩ ኃይል ነው። አምባሳደር ተሾመ ያለው የትግራይ ይፈርሳል፣ የአማራ ይፈርሳል፣ የደቡብ የምናምን ይፈርስና የኦሮሚያው ግን ትንሽ ይቆያል ችግር ስላለ ብሏል።
በግድ ነው ፎቶቸውን ላኩልኝ፣ ይህንን ዓለም ይወቅ ብዬ ነው ያልኳቸው።
ወደ 1 ሚሊዮን የታጠቀ ልዩ ኃይል ያለው የኦሮሞ ነው። እዚህ አድዋም ሄደን በፈረስ ነፃ ያወጣነው እኛ ነን እያሉ ነው። ይሂዱ። አሁን እዛ አድዋ የሄዱት ይሂዱ።
በነገራችን ላይ ይላሉ አቶ ሙሉቀን ዘመዴ፣ በነገራችን ላይ ያደግኩ ተወልጄ ያደግኩት ጎንደር አዘዞ ነው።
እንደገና አሁንም ለውጥ ያመጣነው እኛ አገር እያሉ ነው። እስኪ ደግሞ በተራ ሄደው እናስከብር ያስከብሩን።
አባቴ ማርያም ማርቆስ ተወላጅ ነው።
እኛ አሁን ራሳችንን ለማስከበር ዳዴ እያልን ነው ነው ያሉት።
ገና በ8 ዓመቴ ነው በኤርትራ በረሃ በወታደር ትግል የተሰዋው።
ይሄን ስል እንግዲህ እነ በላይ በቀለ ወያ እነ ዮኒ ማኛ ለበዓሉ ድምቀት ነው የማመጣቸው እንጂ ተራ የሚገቡ ሆኖ አይደለም።
እናቴ የክምር ድንጋይ ፋርጣ አውራጃ ተወላጅ ነች እና የኛ ቦታ እንዲህ በማድረግ እጅግ በጣም ደስ ብሎ ኃላፊነቴ ነው፣ ግዴታዬ ነው።
ሀገር
ስለዚህ እኔ ከማገኛት ከቤተሰቤ ከምኔ 50 ፓውንድ እሰጣቸዋለሁ። ልጁ በራበው ሰዓት ሁላ ይብላ ብለዋል። ሌላ ሰው ደግሞ ካገኘው እንጨምርለትና አራት ልጆች ስለሆናቸው ቁጭ ብለው ከካምፑ መጥተው ቤት ተከራይተው ሰርተው እንዲቀመጡ ማድረግ ይቻላል። እዚህ አንድ ሁለት ሶስት ሰዎች ካገኘው ደግሞ 50 50 ዶላር ምናምን መረላቸውና የማይቋረጥላቸው ከሆነ አንዲት ቤት ተከራይተው ልጆቻቸውን ይዘው ልጃቸው በራበው ቁጥር እየተሰጠ ሕክምናውን እየተከታተለ መሄድ ይችላል። ጎንደር አካባቢ ያላችሁ ሰዎች ደግሞ ሕክምናውን ብትረዱ፣ ሕክምናውን አሁን እንደዚህ አይነቱን ሐኪሞች አላችሁና ብትረዱ እና ብንሰራ መልካም ነው እላለሁ። ወደ ልጆቹ ስንመለስ ልጆቹ አምጣቸው፣ እናትና ልጅን አምጣቸው። ጉዳዩን መርምሬ አልጨረስኩም። ጉዳዩን መርምሬ ታሪክም ባለቤቷ ሞቷል። ነገር ግን ቤት እዛው አላቸው። ኮሎኔል ደመቀ ቤቱን አልሰጥም ብሎ ነው ያባረራቸው። ህጋዊ ወረቀት አሳይቶኛል። ኮሎኔል ደመቀ ያባረረበትም ማለት አማራ ከሆነ ለምን ያባረራል? ቤት የራስ ቤት አባሮ እንዴት ሰው ድሃ ያደርጋል? አራት ሰው እንዴት ለማኝ ይሆናል? አሁን ይሄ ሲነገር የምትጓ የምትሉ ሰዎች አለ። ገና ቀስ እያልኩ ማወጣቸው ብዙ ታሪኮች አሉ። ብዙ አማራን አማራ መሳዮች እንዴት እንዴት መከራ እንደሚያበሉ ታሳያለሁ። ገና ገና መርዶንም ማረዳ ርስቴ የምትባል አንዲት ከወያኔ ጋር ስትታገል ቆይታ አማራን ስትገድል ወልቃይት ያለ አማራ ስትፈጅ የኖረች ዛሬ ደግሞ ተገልብጣ አሜሪካ ስትሄድ አማራ ሆና የአማራ ታጋይ ሆና ለአብይ አህመድና ለብልጽግና እያገዘች መከራ የምትበላ ሰው አለች። አማርኛ መጻፍ የማትችል፣ አማርኛ መናገር የማትችል ፎቶ ዋይ ዋይ ስትል ትውላለች። ሴትዮዋ ወረቀት ህጋዊ ወረቀት ነው ያሳዩ። ከመለመን የት ሄዱ እንግዲህ በቃ መለመን። ሀገር ሰላም ያርጋል።
በዚህ እድሜ መለመን ያሳፍራል አሉ። ልጆቹን ወደው አላመጧቸው። ወደው ገና ገና ብዙ እናወራለን። ስለዚህ አንድ አራት ሰው ፈልጋለሁ 50 50 ዶላር የሚሰጥ፣ ቤታቸውን ቢከራዩ በትንሽ ብር ልጆቻቸው ሽክፍ አድርገው ከዛ እንትን ውስጥ ላስቲክ ውስጥ ነው የሚኖሩት። እዛም ምንም መከራ ከሚበሉ ከተማ ውስጥ ትንሽ የጭቃ ቤት ተከራይተው ልጆቻቸውን እያበሉ በወር ከባንክ ሄደው ከዛ ደግሞ ልብስም ምንም እያጠቡ ምን እያሉ እየሰሩ ዳቸው ይኖራሉ ማለት ነው። ይሄን በማድረጌ እኔ ደስተኛ ነው የሚሰማኝ። ጋሽ ሙሉቀን እግዚአብሔር ይስጥህ፣ ጤናን ይጠብቅልህ። አላቅህም አላቅህም፣ አንተን የደወልክልኝ እንዲህ ደስታ ስለሰጠህ ልጁ አይኝም ስላለ ባንክ አካውንታቸውን ልከውልኛል፣ እልክልሃለሁ። አሁን 40 50 ሰው ይመጣል፣ አልሰጥም። ሌላ ደግሞ ለተቸገረ እናደርግበታለን። አራት ሰው በቂ ነው። አራት ሰው ከመጣ በቂ ይበዛል። እሱ እንደው ስለዚህ እንደዚህ አድርገን እንኖራለን። በሬው ነገ ይገዛል ብለውኛል። ርስቴ ማለት ይቺ ናት እንግዲህ። እንትን ኢትዮጵያዊ ነኝ፣ ሀገራዊ ክብሬን በማስቀደም አገሬ እንግዲህ አማርኛ እንደዚህ ረስታይ ተስፋዬ ናት የምትለው። ኢትዮጵያዊ ነኝ፣ ሀገራዊ ክብሬን በማስቀደም አገሬ ለሚወር አገሬ ነው አገሬ ነው የሚባለው ለሚወር ታሪኬ ለማጠፋ ኃይል አልተባባርብርም። ውስጣዊ ችግራችን ለወራሪዎች መጠቀሚያ ሊሆን አልፈቅድም። አያት ቅድመ አያቶቼ ያስረከቡኝን ሀገር የመጠበቅ ኃላፊነት አለብኝ። አሜሪካ ቁጭ ብላ ነው የምትለው። ሶማሌ ዘምታለው ነው ነገርየው። ግን ርስቴ ማለት የኢትዮጵያ መንግስት ደርግን ከወያኔ ጋር ተዋግታ ወልቃይትንና የወልቃይትን አማሮች ስትፈጅ የኖረች ናት፣ ስታስፈጅ የኖረች ትግራይ ተገንጣይ ስትረዳ ይኖራ ማለት ነው። ህዝባዊ ወያኔ ሓርነት ትግራይ ማለት ተገንጣይ ነው፣ ትግሬ ነው። የትግሬ ነፃነት የትግሬ ሪፐብሊክ መስራች ለሱ ስትሰማ የመጣች ናት። አሁን በቀል ለምን ይናገርብኛል ብላ የኔን ፎቶ ዘቅዝቃ እንትን ቴክኒሻኑ አላገኘው ይሆናል እንጂ የኔን ፎቶ ዘቅዝቃ ምንም እንደዚህ እንዲናገረው አልፈልግም፣ ቢናገረው በቃራ ጥፊ ነው የምለው አይነት ነገር ትሞክራለች። እስቲ ርጂ እነዚህን አሁን እነዚህን እንደዚህ መከራ የሚበሉትን ደመቀ ኮሎኔል ደመቀ ዘውዱ ይኸው እንግዲህ ለማኝ አረጋት፣ አማራን ለማኝ አደረገው። አለቀ። የሚያሳዝን ነው እና ይሄ ነው። የቦርሳውን እንደነገርኳችሁ ነው የምታደርጉልኝ። የቦርሳው እንዳለቀ ወደ እንትን ነው የምንሄደው፣ ወደ ዩኒፎርም። ዩኒፎርሙ በጣም ቀላል ነው። እሱንም ታታታታ አድርገን እንጨርሰዋለን። ከዛ ደብተርና እስክሪብቶ እስራስ ነው የሚቀረው። ሩን እናደርጋለን፣ እስክሪብቶን እናደርጋለን፣ እርሳስ እናደርጋለን። ከዛ ፍራሹ ተገዝቶ ሲሄድ አፈር ላይ ነው የሚነጠፈው። ጎንደር ላይ ያሉት ያዩልንና ይመጣሉ። ከዛ ትንሽ ጠጠር፣ ከዛ አሸዋ፣ ትንሽ ሲሚንቶ እናደርግና ፏ አድርገን ሲሚንቶ ጥባለን። ሲሚንቶ ልክ እንዳነጠፍ ምን እናደርጋለን? ትንሽ ቲክ እንገዛና ያቺን ፕላስቲክ ቆርጠው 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 እንዲያነጥፉልን እዛ ፕላስቲክ ፍራሹን ያደርጋሉ። በቃ ለሽ ብሎ ያድራሉ። ጊዜ እስኪቀየር ማለት ነው። ገና ብዙ አስቤላቸዋለሁ። ምንድን ነው ያሰብኩት? ሳያቸው ሴቶች ናቸው፣ ብዙ ናቸው። አምጣቸው፣ ብዙ ሴቶች ናቸው። ስለዚህ እነዚህም ብዙ ሴቶች ምንድን ነው ማድረግ የፈለኩት? አዲስ አበባ ያሉትን እነዚህ የባህል ልብስ ቤት ያሉትን ሰዎች እነሱን ብናነጋግራቸው፣ እኔ የማውቀው እነ መስፍኔ እነ ማመራ አሉ፣ እነሱን ብናነጋግራቸው፣ ከዛ ሄደው እነሱ quality የሆነ ነገር ቢናገሩ፣ ከዛ እነዚህ እናቶች ምኖች ጥጥ ገዝተን ብንሰጣቸው፣ በኩንታል ጥጥ ገዝተን ብንሰጣቸው፣ ከዛ ጥጡን ፍትል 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 አድርገው ለዛ ለልብስ ለባህል ልብስ አምራቾች ቢያስረክቡ ብለው ጠዋት ወጥተው ጥጣቸውን ፍትል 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 አድርገው ምናምን ቢያደርጉ አንችላለን። በዚሁ ሰዓሊዎች አሉ በሙያቸው ዳይ ስዕላቸውን ግዝት አድርገን የቤተክርስቲያን ስዕላቸው መስራት፣ የተረጂነትን ስሜት እንዲያጠፉ ማድረግ፣ ሴተኛ አዳሪ እንዲሆኑ ሴቶቹ፣ ወጣቶቹ ተስፋ ቆርጠው ዱርዬ፣ ሌባ፣ ማጅራት መቺ እንዲሆኑ የተደረገው ተስፋቸው እናለመልማለን። ከኦሮሚያ እንደሚማሩት እነዚህ በጦርነት ማለት ነው። አለቅ አለቅ። እንደዚህ አድርገን እነዚህ ትክክል ያሉ እንትን ያሉ ሰዎች መርዳት ላል ነው። በጣም ከባድ ለአንድ ሰው ሊከብድ ይችላል። ጥሩ አስተባባሪ ካለ እኔ አሁን አሳያለሁ፣ እናንተ ግቡበት። አሰራሩ ቀላል ነው። በቃ አሁን እኔ መስደብ አትችልም፣ እኔ መርገም አትችልም፣ እኔ መናገር አትችልም። እማታደርገኝ ገንዘብ ከኔ ጋር ስላልሆነ፣ እኔ የሰበሰብኩት ገንዘብ ስለሌለ፣ direct እዛው ስለሄደ ማለት፣ ቀጥታ እዛው ስለሄደ ማለት አለቀ። ይህ እነዚህ መስራት የሚችሉ መሬት ተሰጥቷቸው እያረሱ መስራት ተበተን ማለት ይህንን ከካምፕ አውጥተህ ተበተን ሰብላ ይኸው እዚህ ጋር እዚህ ጋር እንደዚህ አድርግ እንደዚህ አድርግ ብሎ ማድረግ ይቻላል። እግዚአብሔር የተመሰገነ ይሁን። ይህን ደግሞ አድርገዋለሁ። ይህንን እንደ መነሻ እንደ ሞዴል ይዤ ሌሎች ቦታ ያሉትንም እንደዚሁ አድርገን እንችላለን። አንችልም? እንችላለን። ንገሩኝ። መንግስት ሳያስፈልግ ምናምን ሳያስፈልግ መርዳት እንችላለን አንችልም? ከተባበርን በቃ እያንዳንዱ ሰው $50 $10 ካወጣ ፕሮጀክት ተቀርጾ ይሄ ያስፈልጋል ከተባለ ያንን አሟልተን ጡረተኛ ከመሆን ማዳን እንችላለን አንችልም? እንችላለን። እኔ እንችላለን ነው የምለው። አንችልም የምትሉ መብታችሁ ነው። እስቲ ንገሩኝ። የማንም ዱርዬ የሚበላው፣ የማንም ሌባ የሚበላው፣ የማንም ጎረምሳ የሚበላው ማሬ ሆዴ እያለ ላያገባሽ እየቀፈለ እዛ የአረብ እሳት፣ የአረብ የሴቶቹ ምላስ የኩሽና እሳት እያቃጠለሽ በቲክቶክ፣ በዋትሳፕ፣ በቴሌግራም አግኝቶ መከራ ላትጸድቂበት ያችን 10 10 10 ዶላር ብናዋጣ እንችላለን አንችልም? እስቲ ቴሌግራም ላይ ንገሩኝና እንጨርስ። እንችላለን፣ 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 እንችላለን። ገና የቲክቶክ ሌቦች እናጠፋለን ናችሁ እናንተ። እንችላለን በሉ ነው ያልኩት። ይቻላል፣ ይቻላል። ብዙ ሰው የቴሌግራም ተከታይ 300 ምናምን ነው። እያንዳንዱ ሰው 10 10 ሰው ቢያወጣ ይላል። አይቻልም። እዛ ውስጥ ያለው ተከታይ በሙሉ ወሬ ላቃሚ፣ የሞተም አለ፣ ሞቶ ስልኩ እዛ ውስጥ የቀረ፣ ስሙ እዛ ውስጥ የማያየው፣ እንደገና ደግሞ ተሳዳቢ ምንትስዬ ያለው እዛ ውስጥ ያለው ማለት በሚገርም ሁኔታ እኔ ቴሌግራም ላይ ወጪ ከ5,000 አይበልጡ። እነዛ 5,000ዎቹ ሌሎቹ የሚወዱኝ ምን የሚሉ የሚሰሙ ቃል የለም። ታይ ስራ ላይ ያሉ ግን ከ1,000 አይበልጡ፣ ከ1,000 አይበልጡ። እነዚህን 1,000 ሰዎች ስራ ሰራለሁ። እግዚአብሔር ምስክሬ ነው፣ ሰራለሁ። አሁን ሙቀት እየተሰማኝ፣ ደስታ እየተሰማኝ ያለ ምንም ክፍያ፣ ያለ ምንም አምስት ብትዘቀዝቀኝ በገንዘብ አታማኝም። ወደ እኔ ዘመድ ወደ የለም። ኮሚሽን ይቀበላል፣ ይሰራል። መድኃኒዓለም ይፍረድብኝ፣ እግዚአብሔር ይፍረድብኝ ኮሚሽን ከተቀበልኳቸው። ያው ይኸው ልጅ የወለድኩ ነኝና ከልጆቼ ይነጥለኝ ከእነዚህ ድሆች ያው አላደርገውምም፣ የሚያደርጉትንም እነቅፋለሁ። እንችላለን፣ እንችላለን፣ ደስ ሲል እንችላለን፣ እንችላለን። አንድ ረጅም ኮተት የሚጽፍ ሰው አለ። ምንድን ነው? እንችላለን። እሺ ሰምቻለሁ። አንድ ሰው እዛ ያለ ነው ሙስሊሞች በጣም ጥቂት ነን፣ ደብረ ብርሃን ያለው ብዙ ነው፣ ምናምን ያለው ብዙ ነው ይሆናል ብሏል። አዎ የወሎ ሙስሊሞች የወሎ ምናምን ያሉት እዛ ነው። እነሱንም ቢሆን ግን እኔ እረዳለሁ። የሐረር ልጅ ነኝ። አሌፍ ባብዬ ቁርአን ቀርቼ ያደግኩ ሰው ነኝ። እኔ ኢትዮጵያዊ የሆነ በሙሉ እምነት ኖሮ አልኖረው ሰው ለሚረዳው እከክ አልሆንም። አርጌውም አላውቅም። በሊቢያ የታረዱት አራት አምስቱ ጴንጤዎች ናቸው፣ ፕሮቴስታንቶች ናቸው። ወለጋ ድረስ ሄጄ እንዲረዱ ያደረኩት የሃይማኖት እንትን የለም አይምሰላል። ስለዚህ የደብረ ብርሃኑንም እንዲረዱ አደርጋለሁ። አንዴ ቃል ገብቻለሁ። ወሎ ውስጥ ያሉት ሙስሊም ብቻ ናቸው። ታዩኛላችሁ፣ እንዲረዱ አደርጋቸዋል። እናንተ ቀይ ጨረቃንና ቱርክን ይዛችሁ ሄዳችሁ እስላም ብቻ መረዳት አለበት የምትሉ ስደተኛ እንኳን በሃይማኖት ለማባበል የምትሞክሩ ሰዎች አላረገውም። ሃይማኖት ያላስተማረኝም ለለመነ ሁሉ ስጥ ነው ያለች ቤተክርስቲያን፣ ለተቸገረ ሁሉ እርዳ ነው ያለች ቤተክርስቲያን። ማተራ ስራህን አልሰጥህም እንደዚህ አድርጋል አለ። እዚህም ጎንደር ያሉትንም ቢሆን በቃ አስተናግዷቸው፣ አልለየዋቸውም። ይሄ ባህል የለብኝም። ስለዚህ እንደዚህ እናደርጋለን ማለት ነው። ስለዚህ እንችላለን የሚለው እንይዛለን። እነዚህን ህፃናት ነው ተመልከቷቸው፣ እያመሰገኗችሁ ነው። እነዚህ ዛሬ ተሰብስበው የተገኙ ናቸው። በጣም ትንሾቹ ማለት ትልልቆቹ high school የሚማሩ አሉ፣ ዘጠነኛ ክፍል የሚማሩ አሉ፣ 10ኛ ክፍል የሚማሩ አሉ፣ አንደኛ ክፍል የሚማሩ አሉ። ብዛት ያላቸው ናቸው። 3000 ምናምን ናቸው። እስቲ ስማቸው።
እንጫወት በጣም።
ድምፁ አይገባም።
መምህር ዘመድኩን በቀለ እናመሰግናለን።
ቁረጠው ቁረጠው ቁረጠው። አይ ይሄን አይደለም። እኔማ ይሄ ሁላ ልጆቼ ናቸው፣ እነዚህ ሁላ ልጆቼ ናቸው። እነዚህን በሙሉ ደግሞ እግዚአብሔር ካለ ስፖንሰር ፈለግን አንዳንድ ልጅ ብትረዱ ብትቀረብ ይቻላል፣ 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 ይቻላል። በአሜሪካ ብቻ ስንት ሚሊዮን፣ 3 ሚሊዮን ኢትዮጵያዊ ይኖራል። በተለይ አማራው ይበዛል እና በጣም ይቻላል፣ ይቻላል። 50 50 ዶላር አርጎ ያልፋል፣ $100 እነዚህ ብዙ የሚፈልጉ አይደሉም እና እግዚአብሔር ይመስገን ሐሙስ ዕለት እነዚሁ ራሱ የበዓሉ ዕለት ሌሎቹም ተጨምረው ቆንጆ ዝግጅት የቀጥታ ዝግጅት ይኖረናል። ይሄን እናደርጋለን። እንግዲህ እንጨቱ ተገዝቷል። እንጨቱን እንትናችን ሊያሳየን ይችላል። ዱቄቱ ተገዝቷል። ሽንኩርቱ ተገዝቷል። በርበሬው ተገዝቷል። ይኸው እንጨቱ ተጭኗል። እንደምትመለከቱት በጋሪ እየተጫነ ነው። የጆኒ እንጨት እየተጫነ ነው፣ እየሄደ ነው። ይኸው እየተሸከሙት ነው። አባቶች፣ ወንድሞች እየተጋዘ ነው። በቃ አለቀ። ተሸከም ጎረምሳ። ጎንደር ማለት ይሄ ነው። በቃ ጎንደር እንደዚህ የተረባረበ እየያዘ ሁሉም ወደ የተገዛው እንጨት እየሄደ ነው። ዝግጅቱ በዓል በዓል እየሸተተ ነው። ጋሪ ላይ እየተጫነ ነው። ወደ ምኑ እየሄደ ነው። በቃ ምን እንደገና ካለን እናካፍል ለሚባለው ለዛ ደግሞ ለአእምሮ ውስንነት ላለባቸው ወንድሞቻችን ደግሞ ይኸው እነሱ ጭነው ሄደው ስደተኞቹ አይ አማራ፣ አይ አማራ፣ አይ ስብዕና፣ አይ ሞራል፣ አይ ሞራል። እኔ ለእነሱ ለምናለሁ፣ እነሱ ደግሞ ኧረ ከኛ የባሰ ደግሞ አለ ለእነሱ እንውሰድ ብለው ጤፉን ቀንሰው በሰው በሬ ቀንሰው ምን ቀንሰው ሽንኩርት ቀንሰው ይኸው ተመልከቱ፣ እንጨት ተሸክመው ሄደው በዓልን እናንተ ፏ ብላችሁ ዋሉ ብለው እነሱን ይዘውላቸው ሄደዋል። እስቲ እንስማቸው።
ዳቦ አካባቢ የሚገኘው የካለን ብና እሺ፣ አሁን እኛ የምንገኘው በጎንደር ሸዋ ዳቦ አካባቢ የሚገኘው የካለን ብናካፍል የአእምሮ እና የአረጋውያን እንዲሁም የህፃናት መርጃ ማዕከል ነው። አሁን ይሄን እኛ ከቀበሮ ሜዳ ቀንሰን ያመተን እያስረከብን ያለ ነው ለካለን ብናካፍል ኮሚቴዎች ወይም አስተዳዳሪዎች አቶ አስረስን አጠገባችንም አለ እየተረከቡ ነው። ከእኛም ከቀበሮ ሜዳ ተወካይ የምግብ ዋስትና አስተባባሪ አቶ መላኩ ገብሬ፣ የካምፑ ሊቀመንበር ምክትል ሊቀመንበር አቶ አበበ ደንደና እንዲሁም ደግሞ በስዊድን ሀገር የምትኖረው እህታችን የወይዘሮ ሊሊ በላይ ወንድም አለ። ይህን እንግዲህ ያመጡልን የላኩልን ውጭ የሚኖሩ እንዲሁም ደግሞ በኢትዮጵያ የሚኖሩ ሰዎች ለቀበሮ ሜዳ ተፈናቃዮች ካምፕ የበዓል መዋያ ብለው ወደኛ ሲልኩ እኛም ካለን ብናካፍል በማለት ከኮሚቴው ጋር ተነጋግረን ይህን ዛሬ ለካለን ብናካፍል የህፃናትና የአረጋውያን እንዲሁም ደግሞ የአእምሮ ህሙማን መርጃ ማዕከል ላይ ዛሬ እያስረከብን እንገኛለን። ጤፍ 100 ኪሎ ግራም እንዲሁም ደግሞ ዘይት 10 ሊትር፣ ሽንኩርት 10 ኪሎ ግራም፣ በርበሬ 15 ኪሎ ግራም ነው ይዘን የመጣ ነው። አሁን ቀጥታ ርክክቡን የሚያደርጉልን በጎንደር ተፈናቃዮች አስተባባሪ በአቶ መላኩ ገብሬ ሊ ወንድም አለባቸው በላይ ይሆናል። እሺ።
በቃ ተረክበዋል፣ ተረክበዋል። በርበሬው ምኑ ምኑ ምኑን አሳይልኝ። ዝግጅቱ ነው ህዝብ ማየት ስላለበት ጤፉ ምን የመሰለ ማኛ ጤፍ ተመልከቱ። ምንም ሁሉ እየተሰጠ ነው። ገና ሰንጋው ይሄድላቸዋል ለእነዚህኛዎቹም እግዚአብሔር ይስጥልን። ጤፉን ተመልከቱት እስቲ ጤፍ ተመልከቱ። ነጭ ማኛ ጤፍ በቃ አይ ገበሬ የነበሩ ናቸው ይበላሉ። በቃ ነጭ ማኛ አንደኛ ደረጃ ጤፍ ተገዝቶላቸዋል። ይኸው እንደምታዩት እንትን እየተባለ ነው፣ እየተነፋ ነው። በደንብ በቃ እንደገና ቤት ሽንኩርቱ ተጭኗል። ሽንኩርቶቹ ምኖቹ አሉ። ይኸው እንደገና ሊጡ እየተቦካ ነው። የጤፉ ሽንኩርቱ ተገዝቷል፣ ገብቷል። ወይ እንዴት ደስ ይላል! በቃ ታስሮ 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 አዲስ አበባ ከታንዛኒያ ነው የሚመጣው። አቤት እንደው የሁላ ጦርነት፣ የሁላ ግድያ፣ የሁላ ጭፍጨፋ እያለ ሃይማኖት መኖሩ ሃይማኖተኛ ሰው በቃ በእግዚአብሔር ተስፋ አድርጎ ይኖራል። በቃ ይኸው አሁን ሴት ያለበት ደግሞ እንዴት ደስ ይላል። ሴቶች ካሉ አለ በቃ በዓል በዓል እያስመሰሉት ነው። ተመልከቱ፣ በዓል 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 እያስመሰሉት እነዚህም ደግሞ እግዚአብሔር ይስጣቸው ይኸው እያስረከቡልኝ ነው ሄደው። በእውነት ያክብርልን። ሳንቲማችሁ የትም አልወደቀም። በቃ ይኸው $100 ይጠፋል፣ $50 ይጠፋል። ይህንን ወርቁ አይተህ ነው እግዚአብሔር ይስጥ። እነዚህ ባልና ሚስቶች ናቸው። እንጀራ አሁን የነሱ ነው። በቃ ሰው አልገባባቸውም። ቂቤው ምናምኑ ዘይቱ የሁለት ሰዎች ቂቤው የጆኒ ነው፣ ዘይት ምናምኑ ደግሞ የአንድ ወንድማችን ነው። ሽንኩርቱም የአንድ ወንድማችን ነው፣ ዘይቱ ምናምን አብሮ ነው የሰጠው። እንግዲህ በዚህ ምክንያት እናደርጋለን። የሚቀረንን እናንተን እለምናለሁ። ስልኩን ለመጨረሻ ጊዜ ታስቀምጥልኛለህ። ዘይቱን ተመልከት። ዘይት እናቴ፣ ዘይት ለበዓሉ ዘይት በዚህ መልኩ ነው እየሄደ ያለው ለቀበሮ ሜዳ። ነጋዴዎቹም እየተናገሩ ነው የቀነሱት፣ ቀንሰናል ብለዋል። እያንዳንዷ ነገር በመረጃ በማስረጃ ነው መምጣት ያለባችሁ ብለህ ብያቸዋለሁ። እያንዳንዷ ነገር እነዚህ አረጋውያኑ እነዛ የሚረዱት ናቸው። የአእምሮ ህሙማን ውስንነት ያላቸው እዚህ ነው የምንሰጠው። እስቲ ድምፅ አሰማ። በቃ እና እንዲህ እያሉ በዓላቸውንም ድምቅ አድርገው ይውላሉ። እነዚህም ደስ ብሏቸው ይውላሉ። ሰንጋቸውንም ጥልላቸዋለን። ጥብስ፣ ቀይ ወጥ፣ አልጫ አድርገው ይበላሉ ማለት ነው። ስለዚህ እኔ አሁንም ዝም ብዬ ስመለከት በጣም ብዙ ሰው ነው እየጻፈልኝ ያለው። በጣም ብዙ ሰው እየጻፈልኝ ያለው ደስ ብሎ $100 በጣም ብዙ አገኛለሁ። በጣም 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 ይሄንን በስማ okay፣ ለልጃቸውና ለስኳር በሽተኛው 50 ዩሮ እኔ ብረዳቸው ብሎኛል። ሌላ ሰው 100 ማለት ነው። 100 ዩሮ፣ 50 ፓውንድ፣ ይሄ ዩሮ ነው ፓውንድ አላውቅም እንግዲህ፣ እና እሱን እኔ ብረዳ ብለዋል አንድ ሰው። እሱን በኋላ ይዛቸዋለሁ። 100 ሆነላቸው ማለት ነው። እናታችን አራት ልጆችን ይዘው ያኛው እንትን ብሏል። ያው ቴዎድሮስ ወጪ ያለበት ሰው ነው፣ ወጪ ያለበት ሰው ነው። እንነጋገርና ቴዲ አንድ ሰው አንድ እናት ደግሞ ስላሉ በጣም የሚሰቀጥጣለ ቴዲ እሰጥሃለሁ። እሳቸውን አንተ እስክት ድረስ ትጦራቸዋለህ፣ እሰጥሃለሁ። እዛው ካምፕ ውስጥ ነው ያሉት፣ ያንተው ወገን ናቸው። ቴዲዬ ያው እየሰማኸኝ ስለሆነ እሰጥሃለሁ፣ ትባረክበታለህ፣ እሰጥሃለሁ። በቃ ችግርን በዚህ መልኩ እናጠፋለን ማለት ነው። በስመ አብ እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ህዝቡ በሙሉ እየጻፈልኝ ነው ማለት ነው። ስለዚህ መጀመሪያ ቦርሳውን እንሞላለን። አንዳንድ $100 የምትሰጡኝ ሰዎች ጻፉልኝ። አንዳንድ $100 የምትሰጡ ሰዎች ጻፉልኝ። አሁን አንዳንድ $100 ወይም $500፣ ዘመዴ $500፣ ዘመዴ $1000 የምትሉ ንገሩኝ። ዘመዴ $1000 የምትሉ አንድ እዚህ ዋትስአፕ ላይ ጻፉልኝ። ዋትስአፕ ላይ ጻፉልኝ። በቃ ቦርሳዋን እዚች ጨርስና ከዛ በኋላ ነገ ጠዋት ደግሞ በእንቅልፌ ተነስቼ በሉ ዛሬ ዩኒፎርሙን ነው የምንሞላው እላችኋለሁ። ዩኒፎርሙን እስካሁን ሶስት ሰዎች አግኝቻለሁ። ሶስት ሰዎች አግኝቻለሁ። የመረጃ ቲቪ ባለቤት የነበሩትን ጡረታ ያስወጣናቸውን ያባረርናቸውን ሁለቱን ሰዎች ከጡረታ ገንዘባችሁ ትተፏታላችሁ ብዬ ትንሽ ሺህ ዶላሮች ቃል አስገብቻቸዋለሁ። ነገ እነግራቸዋለሁ። ዩኒፎርሙን እነሱ የሚገዙትን ነገ እነግራቸዋለሁ። ምስራች ነው ያለኝ፣ ደስታ ነው ያለኝ። እኔ ደስታ እንደኔ ሀብታም የለም። በቃ ልጆቹ እንኳን ነጭ ሸሚዝ እንኳን ባይሆን ሸሚዝ እንዳይቆሽሽባቸው ግጥም አድርገው ከማን ያንሳል? ስንት ሰው ሲረዱ የነበሩ አልነበሩ እንዴ? አስቴር የምትባለዋ የባልደራስ ልጅ በታሰረች ጊዜ እሷ ከእስር ቤት እስክትወጣ ድረስ ያንን ሁሉ የቤቷን ወጪ ለበለጠ እየሰጠ ልጆቿን ያሳደገ ሰው ነው። ይህ ሰው በአካል አላውቀውም። በህይወቴ ማየት ከምፈልጋቸው ሰዎች አንዱ ነው። አሁን ደግሞ አትድከም፣ እስክሪፕቶን እና እስራሱን የሚፈጀውን ይፍጅ፣ እኔ እችላለሁ፣ የኔ ወጪ ነው ብሎኛል። ብዙ እንዳለምን ደብተር እስክራስ እስክሪፕቶን ችሎኛል። እግዚአብሔር ይመስገን። አሁን ደግሞ 10 ቦርሳ ብሎኛል። አገኘው በስተመጨረሻ ጎንደር ያገኘው፣ ጎንደር አገኘው፣ የቴዎድሮስን ልጅ አገኘው። ራሱ ቴዲ የሆነ ልጅ ማለት ነው። እና ቴዲዬ ቃላት የለኝም፣ ሁሌ ልቤ ያመሰግናል። ለድሃ ሁሉ እንደደረስክልኝ ነው። ቀድመህ ነው ሰው ቤተሰብህን፣ አንተን፣ ባለቤትህን፣ ልጆችን እግዚአብሔር ይባርክ። ደግሞ ከፍ አድርጎሃል በስዊድን፣ አሁንም ከፍ ያድርግህ የኔ አባት። መልክህን አላውቀውም፣ ስምህን ብቻ የያዝኩት ነኝ። እግዚአብሔር ያክብርልኝ። ቃላት የለኝም ቴዲዬ፣ ቃላት የለኝም፣ ቃላት የለኝም። እግዚአብሔር ይመስገን። እሺ ቻው። በቃ የስራቱ ነገር ተችሏል። ሙሉ የእስክሪፕቶ ነገር ተችሎ የቦርሳ ቀረኝ። ቦርሳውን እንደምንም እሱን ለምኜ ሞላለሁ። 80 ሰው ከተገኘ፣ አሁን 70 ሰው ምናምን ሊሆን ይችላል። ከተገኘ ቦርሳው ይሞላል። ቦርሳው ከተሞላ በኋላ ዩኒፎርም ነው። ዩኒፎርሙን እነ ሂዊ ቀድመው ቃል ገብተዋል። የኔ እህት የኔ ምንድን ነው እዛ ሲሄድ ሳሚ ከሌለ እንደ ኡበር የምታገለግለኛለች። እንግዲህ ልጆቿ ባለቤቷ ፈቅደው አገልግዩ ተብላ ማለት ነው። አሜሪካ ሲሄድ የኔ ሾፌር አለች። እሷ የምትችለው ብዙ አለ። እስክሪፕቶ ራሱን አሁን ስለተያዘብሽ ወደ ዩኒፎርም ነው የምንመጣው። የመረጃ ቲቪ የነበሩት ሰሌንና አቶ ሰለሞንንና ወይዘሮ መሰረትን የሙጢም ብያቸዋለሁ። ጣልብን ብለዋል። እኛ ጡረታ ወጥተናል፣ እንግዲህ የራስ ጉዳይ ብለውኛል። እነሱ ላይ እምጥላለሁ። ሌሎቻችሁም እንደዚሁ ቀርባችሁ ዩኒፎርማቸውን እናሟላለን። ከዛ የሚቀረንን ለክቶ ከሰጠኝ በኋላ ሲሚንቶ እናነጥፍላቸዋለን። ከዛ በኋላ ሽንት ቤት ካለ ሽንት ቤቱን ቆፍረን እናሰራላቸዋለን። አንድ ሁለት ሰው ይበቃል። በቃ ጤና በሽታቸውን እንዳይኖር እዛ ያን እንደ ሞዴል ከያዝን በኋላ ወደ ሌሎች ደግሞ እንሄዳለን። ይቻላል፣ እንደሚቻል አይቼዋለሁ። ይቻላል፣ ይቻላል፣ ይቻላል። የረዳኝ እግዚአብሔር የተመሰገነ ይሁን። እሺ የለኝም፣ ስምም አልጠራም፣ ቃል የለኝም፣ ቃል የለኝም፣ ቃል የለኝም፣ ቃል የለኝም፣ ቃል የለኝም፣ ቃል የለኝም። ቤተ ክርስቲያን ስሪ ስልሽ የምትሰሪ በሁሉ ቦታ የምትገኝ አንቺ ልበል። እግዚአብሔር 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 ጎዶሎሽን ሁሉ ይሙላልኝ። በቃ ቻው። እስቲ መጀመሪያ እልል በሉ፣ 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 እልል በሉልኝ፣ እልል በሉልኝ፣ እስቲ እልል በሉልኝ፣ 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 እልል በሉልኝ። እሺ እዚህ ውስጥ ባለ ብልግና ስድብ አይቻልም። እናንተ እዚህ ውስጥ የላችሁም እንዴ እንትኖቹ? Ban block አድርጉ እንጂ እንደዚህ አይነት ባለጌ አታስገቡ። እልል በሉ እስቲ፣ እልል በሉ፣ እልል በሉ፣ ያላችሁ ሰዎች እልል በሉ፣ እልል በሉ። ጉድ ልትሰሙ ነው። ቆይ እስቲ ቴሌግራም ላይ ልሂድ። አትደውሉ፣ በቃ እኔ ማንንም አልሰማም፣ ማንንም አልሰማም፣ ማንንም አልሰማም፣ ማንንም አልሰማም። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉልኝ፣ እልል በሉልኝ፣ እልል በሉልኝ፣ እልል በሉልኝ። ጻፉ ሌሎቻችሁ፣ ገና ብዙ ስራ እንሰራለን፣ የጎደለ እናሟላለን። እልል በሉልኝ። ቶና 100 ዩሮ አሁን እኔ አልፈልግም። ወደዛ ወደዛ እልል በልልኝ፣ ወደዛ አንተ ቻው። እኔ አሁን እልል በል ያልኩት $100 ደግሞ ምንድን ነው? እልል በል 700። ቆይ መልሼ ልየው፣ መልሼ ልየው፣ መልሼ ልየው፣ ቆይ መልሼ ልየው፣ አይኔ ነው ምንድን ነው? እሺ ወለተ ሐና ብላችሁ ጸልዩ፣ ወለተ ሐና ብላችሁ ጸልዩ። የሐና ልጅ የቅዱስ ኢያቄምና የቅድስት ሐና ልጅ ናቸው። ወለተ ሐና ይሉ ዘመዴ ቤተክርስቲያን ራጉኤል ቤተክርስቲያን ደቡብ ላይ ካሰሩት አንዱ ናቸው። ዘመዴ አትለፍልፍ፣ በቃ አትጩህ፣ ልብ ስንጥቅ አይበል፣ እኔ እህትህ፣ እኔ እናትህ፣ እኔ እህትህ አለው ብለው 700 ቦርሳ በ700,000 ብር፣ 700 ቦርሳ በ700,000 ብር። እንግዲህ እኔ 700,000፣ 700,000፣ ወርቁ ተበላ። አይ ወርቁ ትምህርት ቤት አለው ለካ። 700,000፣ 700,000፣ 700,000 ዩኒፎርም ነው የሚቀር። ዩኒፎርሙን እዚሁ ልጨርሰው። የአንዱ ዩኒፎርም ዋጋ ስንት ነው? እኔ ነገ ምን አደከመኝ። ይህን ቆርጠህ ቴኒሽን ቆርጠህ ጣለው ከፈለግ። ቆይ የአንድ እንትን ዋጋ ስንት ነው? እሺ ቆይ የአንድ ዩኒፎርም ዋጋ አሁን በቃ ስራስ ደብተር ቀርቷል። የአንድ ዩኒፎርም ዋጋ ላምጣ። አትደውሉ አሁን ቲጂ አትደዊ፣ አትደዊ፣ በቃ አልሰማም ማንንም እኔ። ኤርሚ የአንድ ዩኒፎርም ዋጋ፣ ቆይ የአንድ ዩኒፎርም ዋጋ፣ የአንድ ዩኒፎርም ዋጋ አላቅልህም። የአንድ ዩኒፎርም ዋጋ ለ3300 ተማሪዎች ነው። እሺ በአጠቃላይ ወንዶቹ የካምፕ 1279፣ በአጠቃላይ ወንዶቹ 878፣ 100 1156፣ 2034፣ ከዛ ከካምፕ የካምፖቹ ጠቅላላ ወንዱ 627፣ ጠቅላላ ሴቱ 652፣ 1279። ተፈናቅለው የመጡት ደግሞ በአጠቃላይ ከካምፕ የሚረዱት 878 ወንዶች፣ ሴቶች 1156፣ በአጠቃላይ 2034። የሁለቱ ድምር በአጠቃላይ 3313 ነው። ተጠባባቂ ይዘን 3300 እንይዝና ቀጥታ ወደ እንትኑ እንሄዳለን ማለት ነው። ስለዚህ ቃል የምትገቡ ሰዎች ተማሪዎቹ የ50 የ10 ተማሪ ነኝ ምናምን ብትሉ የአንደኛ ክፍል በስማችሁ፣ የሁለተኛ ክፍል በስማችሁ። እኔ አሁን ነገ የማደርገው እሱ አንደኛ ክፍሎች ሴቶች እንዲህ ናቸው፣ ወንዶች እንዲህ ናቸው እላቸዋለሁ። አይ ደግሞ ሁሉንም እኛ እንችላለን የሚል ሊመጣ ይችላል። ማን ያውቃል? አንድ የጎንደር ባለሀብት፣ አንድ የወሎ፣ አንድ የኢትዮጵያ ባለሀብት፣ አሁን እንኳን የኢትዮጵያ ባለሀብት የለም ብቻ ወይዘሮ ሙሉ እሺ፣ ውትውት ውትውት ነው ያደረጉኝ ይሄ ስልክ ለዛ ብዬ ነው። እሺ እናቴ።
12,400 ብር አስገብቻለሁ። በጣም ነው የማመሰግነው።
የእንትኑን የቦርሳውን
አዎ ይሆናል እንግዲህ።
እግዚአብሔር ይስጥልኝ የኔ እመቤት፣ እግዚአብሔር ያክብርልኝ። የሚያማምሩ ልጆች ነው የማየው፣ ያሳድግልዎት። የ profile picture ኡ ቆንጅዬ ቆንጅዬ እኮ በጣም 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 ደስ ደስ የሚል ነው። እግዚአብሔር ይስጥልን። ጨርሰናል። እግዚአብሔር ያክብርልኝ የኔ እመቤት። እሺ አሜን። እሺ ይሄ ነው እንግዲህ ይህንን ወስደን እንሰራለን። መረጃ ቲቪ ኃላፊነት አለብህ። መረጃ ቲቪ ተዘጋጅ። በሸዋ፣ በወሎ፣ በጎጃም፣ በጎንደር፣ በወለጋ፣ በደቡብ፣ በአፋር በምን ያሉትን እንትኖች መልሰን የምንገነባበት ቴሌቪዥን ነው። ይሄ የቴሌቪዥን ጣቢያ ነው። ቴሌቪዥን ጣቢያችንን ደግሞ ጥቅምት ወር መግቢያ ላይ እንደዚሁ አድርገን ጥቅምት ወር ላይ የ2 ቀን አድርገን የአመት ክፍያውን እናደርጋለን። የዛ ላይ እኔም ራሴ ደሞዝ እንዲከፈለኝ ጠይቃለሁ። እዛ ከሚዋጣው ላይ መረጃ ቲቪ ለእኔም ለቴክኒሻኑም ለምናምን በነፃ ለሚያገለግሉት በሙሉ ክፍያ መፈጸም አለበት። እኔም እንትን ማለት ስላለብኝ ማለት ነው። እንደዛ ነው ማለት ነው። ጨርሰናል። ምን ላድርጋችሁ? ውድድ ነው የማደርጋችሁ። ውድድ ሐሙስ ዕለት ደግሞ በሰበር ሲደሰቱ ለማየት ያብቃል። የልጆቹን ብዛት ቆጥረን ደግሞ sponsor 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 አደርጋለሁ። አንዳንድ ልጅ ትወስዳላችሁ። 50 50 ዶላር 50 ዶላር ለአንድ ልጅ ብትሰጡ በሸነና በቃ ዳቦ በሻይ እንጀራ ይበላሉ ማለት ነው። ልክ ይሄን እንደጨረስን ደግሞ ወደ ወሎ ወይ ደግሞ ወደ ትግራይ ወይ ደግሞ ወደ ሸዋ ወደ ምናምን እያለን እየሄድን ይህ ስራ እንሰራለን። የመጨረሻው ማስጠንቀቂያ፣ አሁን አንዳንድ ሰዎች ዘመዴን እንደዚህ ስለሚያል ምናምን ዘመዴን የሚሰድብ ሰው እያሉ ላይም እያየው ነበር ሲያግለበልበኝ የነበረ በሙሉ አሁን የኔ ጠበቃ ምናምን ሆኗል። እሱ ለእኔ አይጠቅመኝም። ጎሽ ጎሽ ማለት አይጠቅመኝም። እኔን ስታገጣብረኝ ነው በደንብ የምሰራው፣ በደንብ የምሰራው ስታገጣብረኝ፣ የኔ ደሞዝ መሰደብ፣ የኔ ደሞዝ መረገም፣ የኔ ደሞዜ መንቋሸሽ ነው፣ ክብሬ ነው። ሾም እሸለምበት ብዬ የማገለግለው ነገር ስላልሆነ እስካሁን ስትሰድቡኝ የነበራችሁ ሰዎች ዝም ብትሉ እቀየማችኋለሁ። ደስ አይልም። ያ ለእኔ ሞራል ነው። ያ ለእኔ ጉልበት ነው። ያ ለእኔ መስታወት ነው። ያ ለእኔ ራሴን የማይበት ነው። ብዙዎች እዚህ ህዝብ ፊት ቀርበው እንትን እሳቱ ፈልጉት ክብር ካባ ለምደው አባቴ እንትና ጭብጨባ ለምደው ነው። እኔ አልፈጠረብኝም። አገጣሚ ይህ አንተ ያረር ቆጡ እራም ስትለኝ ያ ነው ለእኔ energy የሚሆን። አንተ ሌባ፣ ወራዳ፣ ቀማኛ፣ ውሸታ ምን ይመስላል ሲያስጠላ፣ ጅብ ፊት ምናምን ስትለኝ ያ ነው ለእኔ የሚጠቅመኝ እንጂ አቦ አቦ ገንዘብ አይሆንም። ክብር የሚያሰጠው ክብር ካለው ያኛው ነው እንጂ አሁን ለእኔ ይሄን ያደረገው ሰው ነው ዘመዴ ይሄን አደረገ ብላችሁ ኃጢአቴን በደሌን አትደብቁ፣ አትደብቁ። ለአማራ የምትታገሉ ሰዎች መጠርጠራችሁን ቀጥሉ። እውነት ነው፣ እውነት ነው። መጠርጠራችሁን ቀጥሉ። እከሌን አምነነው ከዳን፣ እከሌን አምነነው ከዳን ትላላችሁ። የዘር ፖለቲካ ስለሆነ እኔ ማናችሁንም እኔን በሀረር ቆቱነት ከሳችሁ ለምትሉት ነገር ተቃውሞ የለኝም፣ መብታችሁ ነው። ግን እኔ የምሰራውን አውቃለሁ። እናንተ ስለተቆጣችሁ፣ እናንተ ስለፈረጣችሁ፣ ላይ ወጣችሁ፣ ታች ስለወረዳችሁ አላቆምም። ከሂደቴ ከጉዞዬ የሚገታኝ የለም። ስለዚህ እናንተ ስትንጫጩ፣ ይሄ ስትሰድቡኝ የከረማ ፎቶዬን የምትዘቀዝቁ በደንብ ዘቅዝቁ። እንደውም እዚህ ጋር ቂም የመሰለች ቦርጭ የወጣችብኝ ነው ከመቀመጥ እንዲያዝቁኝ ወይ ጮማው በዚህ ፈሶ እገላገል ይሆናል። እና ፎቶዬን ቀና አታድርጉ፣ ፎቶዬን ዘቅዝቁ፣ ውቀጡኝ፣ ውሻ በሉኝ፣ ሌባ በሉኝ፣ ዳኛ በሉኝ፣ ዘራፊ በሉኝ፣ ፈለጋችሁትን በሉኝ፣ ፈቅጄላችኋል። ከዛ እዛ ዝም ሰምታችሁ ሄዳችሁ እንዴት ዘመዴ እንደዚህ ትናገረዋለህ ምናምን ትል፣ አልቀጠርኩህም፣ አልቀጠርኩህም። ለእኔ ጥብቅና ቁም አላልኩህም። ለእኔ ተከራከር አላልኩህም። ለእኔ ከምትከራከር እኔ ሙሉ ሰው ነኝ፣ መልስ መመለስ እችላለሁ፣ መናገር እችላለሁ። አንተ ድምፅ ላጡ ድምፁን፣ ለተቸገሩ እርዳ። እኔ ምላስ አለኝ፣ ረጅም ምላስ አለኝ፣ አረጋ የሆነ ምላስ አለኝ፣ እሳት የሆነ ምላስ አለኝ። አለቀ። አምላክ የሰጠኝ ደንበኛ ሚሳኤል የሆነ supersonic የሆነ ሚሳኤል አለኝ፣ ምላስ አለኝ። እኔ ለእኔ እበቃለሁ። አንድ ሰው አልቀጠርኩም፣ አልቀጠርኩም። ዘመዴ እንደዚህ ምናምን ብለህ አታቃጥር፣ አትልመጥመጥ። ማን ቁምልኝ አለ። እኔ ለራሴ እበቃለሁ፣ እጽፋለሁ፣ እናገራለሁ። ድምፅ ለሌላቸው ድምፁን እየተረማመድኩብህ እሄዳለሁ። የኢትዮጵያን ትንሣኤ አበስራለሁ፣ አበስራለሁ። አታስቆመኝም። በፋኖ ውስጥ በአማራ ትግል ውስጥ ገብቶ እዳክራለሁ የሚል ቀማኛ ሌባ በብዕሬ ብቻ በምላሴ ብቻ እንዲህ ያወጣዋል። አለቀ። አንተ አታስቆመኝም፣ አልቀጠርከኝም፣ መብቴ ነው። ይኸው ነው በቃ። ሹመት አልፈልግም፣ ስልጣን አልፈልግም፣ ገንዘብህን አልፈልግም። Kanuma gaa dubbiin አለ። የዛሬው መርሃ ግብራችን ይህ ይመስላል። ምስጋና ለመረጃ ቲቪ ይህን እድል ለከፈተልኝ። ቴዎድሮስ ቴዲ ሐዋሳ ቤት ተደጋጋሚ ጥያቄ መጣብኝ። እዛ ሄደን እናግለብልበው፣ እንጠይቀው፣ እንፈትሸው፣ እንመርምረው ብለዋል እና መግጠም ትፈልጋለህ ወይ ብሎኛል። የአንተ ቤት ስርዓት ስላለው ማንም ይምጣ፣ አንድ ቀን ደግሞ ገብቼ አስነጥሻቸው እመጣለሁ ብያለሁ። እኔ ማንን እፈራለሁ? እና አንደኛውን ቀን ወይ በሚቀጥለው ሳምንት አርብ ወይም ሮብ አንደኛውን ቀን ቀኑን ከቴዲ ሐዋሳ ጋር ተነጋግረን እመጣለሁ። እዛ ያለኝ የምትል ማንም ሁን ማን ስነ ስርዓት ይዘህ ስለሆነ ቴዲ ቤት ትመጣለህ፣ ትጠይቃለህ፣ ጥሳለሁ፣ ታስነጥሰኛለህ፣ ተፈታትሸን እንሄዳለን ማለት ነው።